ምንድነው ኬኩ የምታበላሽው? ፍቅር የሚለው እሺ የት አለ? ለምን የቆረጥሽው?
የምን ፍቅር? ፍቅር ምንድን ነው?
የፍቅረኛ ልደት ላከብር ነው ልሻለሁ። ኬኩን ታበላሽዋለሽ እንደ እኔ እንደምን በላሽው?
ዝም ብዬ በላው።
ልቀቂኝ! የፍቅረኛ ልደት አበላሸሽ ፕሮግራም።
እኔ ምናምን ይላል ደግሞ ይሄም የእሱ አበባ ነው። የእሱ አበባ።
ልደቷን ላከብር ማሂ፣ የፍቅረኛዬን ልደት ላከብር አንቺ ቤት መጣሁኝ። የፍቅርዬ ፍቅርዬ ትመጣለች። አሁን እየመጣች ነው። እስከዛ ድረስ ፍቅርዬ እስክትመጣ አንቺ ምን ታደርጊልኛለሽ? እንዳይደብረኝ ታዋሪኛለሽ። ገብቶሻል?
ማዳበሪያህም ነኝ እና ደግሞ
መዳበሪያ ምን ያደርጋል? ጥሩ ልብ ነው ያለሽ፣ ጥሩ ልጅ ነሽ። እንዴት
ካፌ ምናምን መሄድ ትችላለህ። አይ መጥፎ ልብ ነው ያለኝ።
ካፌ ነው ሰው
ዛሬ መጥፎ ልብ ነው ያለኝ። እውነት ለመናገር መጥፎ ልብ ነው ያለኝ።
እኔ ካፌ ሰው ያየኛል። እዚህ ነው የምፈልገው ፕሮግራም።
ተደበቅ ተደበቅ እንዳያውቅ ግን አሁን ውጣ ማለት ሌላ ቦታ አክብሩ። የኔ ማሂ ቤት የህዝብ ቤት አይደለም። ማንም መጥቶ አይከብረው።
ምንድነው ሁለተኛ ከአንቺ ጋር መተዋወቅ ትፈልጋለች?
እኔ እህቷ ነኝ ጓደኛዋ ነኝ። ከኔ ጋር
No፣ አይ ዝም ብላ አሁን እሷ አሰበችውና አሁን ሁለተኛ ሚስት እንደሚባለው ሁለተኛ ፍቅረኛ እንደሚባለው አሰበችና እዚህ እናክብር ስላ ደስ አላት ምናምን። እኔ ደግሞ እሷ ደስ የሚላትን ነገር ነው ማለት የኔ ፍቅር
እውነት በጣም ነው የምትወዳት። በጣም ነው የምትወዳት።
አዎ እንዴት አወቅሽ?
እንዴት እንዳወቅኩኝ አላውቅም። ውጣ እስኪ በቃ ሂድሽ ሌላ ቦታ እኮ እና እኔ ልውጣልካ።
በደስታ ደስ እያለኝ
አይን አይን ተጎልጉሎ የሚወጣ
ወጣ በይ አሁን። እየተንኳኳ ነው። ፍቅር መጣች መሰለኝ። Family ቤት ላንጣት ፍቅርዬ፣ ፍቅር ፍቅሩካ
ቤት አይመጣም። እሰራለሁ ከፍሎሽ የምንም ፍቅርዬ የሚባል ነገር የለም። ምንም ምንም ፍቅርዬ ምናምን ይለኛል እንዴ? ቁጭ ብዬ አልበላለትም። አንተ ተባባሪው እሰራላችኋለሁ። እሺ እንደውም እንኳን ደስ አለክ፣ እንኳን ደስ አለክ። ይሄ ላንተ፣ ይሄ ለፍቅርክ።
ሰላም ሰላም ሰላም፣ ውድና የተከበራችሁ የሀሰን family ዎች እንዴት ናችሁ? እኔ ያለው አልሐምዱሊላ። በዚህ ሳምንት የተፈጠረውን ይሄ ድብድብ ምናምን ታውቃላችሁ እና ዛሬ መጥቻለሁ። ዛሬ የመጣሁት ደግሞ ጓደኛ ሲኖራችሁ ምን ይፈጠራል መሰላችሁ? ጓደኛ ሲኖራችሁ ብዙ ነገር ትደራረጋላችሁ፣ ታረጉለታላችሁ፣ ያረግላችኋል። አይታችሁታል እንዴ? እዚህ ጋር ይታያል፣ ለካ ይታያል። Family ዎች አዎ፣ ለማንኛውም ይታያል። ቆይ ስለሱ እናወራለን። ብቻ ስለ ባለፈው እናውራና ባለፈው ምን ተፈጠረ? ባለፈው የተፈጠረው እኔና ማሂ እንደማልፈልጋት ነግሬያታለሁ። በቃ የኔና አንቺ ነገር እዚህ ጋር ያብቃ ምናምን ብያታለሁ። ብሩክ ደግሞ የማሂ ያጎቷ ልጅ ነው። ያው ክርስቲያን ነው እሱ፣ ሙስሊም ክርስቲያን። ኢትዮጵያ ውስጥ ለነገሩ እንዳለ እንትን ተቀላቅለን ነው የምንኖረው። እሱ ደግሞ ደስ ከሚለው part አንዱ ስለሆነ ለማንኛውም ብሩክ ከኔ ጋር የመታኝ ልጅ የደበደበኝ፣ እኔም መትቼዋለሁ፣ ግን አጥጋቢ አይደለም፣ በደንብ አልመታሁትም። እሱ የማሂ ያጎቷ ልጅ ነው እና የኔና የሱን ችግር እራሳችንን እንፈታለን። ሌላ ቀን እንገናኛለን። ዛሬም ላገኘው ፈልጌ ነበር ግን ማግኘት አልቻልኩኝም። ብቻ እሱ እንዳለ ሆኖ ማሂን በዚህ ሳምንት ያው አሳዝኛታለሁ፣ አናድጃታለሁ ምናምን አውቃለሁ። በጣም ከሚታገሱኝ ሰዎች ውስጥ አንዷ እሷ ናት። ሌሎች ሰዎችን አትታገስም። እኔን በጣም ነው የምችለኝ። እኔም ለነገሩ ሰዎችን እችላለሁ። በጣም ቢያስቀይሙኝ ራሱ ምንም የማልል ሰው ነኝ። ወላሂ family ዎች ወላሂ ላዚም ብዬ ነው የምነግራችሁ። በጣም ምችል ሰው ነኝ። እኔ ብዙ ሰዎች ያስቀይሙኛል፣ ይናገሩኛል ምናምን እና ማልናገር ሰው ነኝ። በጣም ነው የምችለው። ለምን ካላችሁኝ ደግሞ ትዕግስት ብዙ ነገር አለው እና መታገስን የመሰለ ነገር የለም። ከማሂ ጋር ይህን ሁሉ ቀን መጣላት እኔም አልፈልግም። ብታረቅ ደስ ይለኛል። ምክንያቱም እኔ ነኝ እየገፋዋት ያለሁት፣ እኔ ነኝ እያስቀየምኳት ያለሁት እና በጣም ሰለቻለችኝ። ዛሬ ባይዞ የመጣሁትኝ ማሂን ይቅርታ ለመጠየቅ ወይንም ሌሎች አካላቶችን ይቅርታ ለመጠየቅ አይደለም። ዛሬ የመጣሁትኝ የጓደኛዬ ልደት ነው። እኔ ልደት አከብራለሁ እንዴ? እኔ ለነገሩ አላውቅም፣ እድሜ ራሱ ስንት እንደሆነ አላውቅም። ብቻ ዛሬ የመጣሁትኝ የጓደኛዬ ልደት ነው እና ለምን ልደቷን፣ ሴት ናት by the way፣ ወንድ አይደለም። የማሂ ልደት አይደለም መቼም፣ የማሂ ልደት ገና 7 ወር 8 ወር ይቀረዋል ወደፊት፣ ገና ነው እሱ። እና ዛሬ የጓደኛዬ ልደት ነው። በጣም ነው የምወዳት። ኡፍ የኔ ፍቅር፣ የኔ ቆንጆ፣ እንዴት እኮ እንደምወዳት። By the way ስሟ ፍቅር ነው። ፍቅር ትባላለች። በጣም ምርጥ ልጅ ናት። ትመቸኛለች። እኔ እንዴት እንደምወዳት እኮ እንዴት ብዬ ልግለጽላት? ስትመጣ ገልጽላታለሁ። እና family ዎች፣ እቺን የኔ ቆንጆ የሆነችው ውሽማዬን፣ ማን ነው ፍቅረኛዬን፣ የኔ ፍቅርን ልደቷን የማከብርበት ቦታ አጣሁ ማለት ነው። በጣም search አረኩ ምናምን ምናምን፣ ምንም ቦታ ሊመጣልኝ አልቻለም። እናንተ የምታውቁት ቦታ ካለ፣ ካሜራማኑ የምታውቁት ቦታ ካለ፣ ከዚህ በፊት ፕሮግራም ሲዘጋጅ የምታውቁት ቦታ ካለ እኔን ውሰደኝና እዛ ባዘጋጅላት ደስ ይለኛል። ግን ብዙ ብር ይጨርሳል፣ እዛ አልፈልግም። ለማንኛውም ኬክ አሰርቻለሁ። ኬኩን ላሳያችሁ። ኬኩን ደግሞ ገልብጬው እንዳላርፈው። ይሄው family ዎች ምን ይላል? ፍቅር ይላል። አያችሁ? Hi ሀሰን ሳተኗ ይላል። ፍቅር ለፍቅር ግጥም ነው። ያው ፍቅር ለፍቅር ብዬ ኬክ አሰርቼ የኔን ቆንጆ ልደት ላከብርላት ነው ዛሬ። በቃ ይቀወጥለታል። እንዲህ ነው የምለው። ዓለም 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 ዓለምዬ ዓለም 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 ዓለምዬ።
ዓለም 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 ዓለምዬ፣ በሊቅ በጠቢቡ በሼህ ሁሴን ሞት የኔ ላርግሽና ዓለምን ልያት፣ ከናና ነው ቤቴ ውርጭ ነው ፈረሴ፣ ናፍቆትሽ ገደለኝ ብቅ በይ ከሚሴ።
በነገራችን ላይ ወዝወዝ ያደርጋል ፍቅርሽ፣ ወዝወዝ ለፍቅር ነው ይሄ ፕሮግራም የተዘጋጀው እና ይህም ፕሮግራም የማዘጋጀው ነግሬያታለሁ። ማሂ ጋ ደውዬላት ነበር። በነገራችን ላይ እቤት ነኝ አለችኝ እና ቤት ከሆንሽ ፏፏ ብለሽ ጠብቂኝ እና እንግዳ ይዤ ስለምመጣ በዛውም ትተዋወቃላችሁ ጠብቂኝ ብያታለሁ። ማሂም ያው አታሳፍረኝም። ማሂ ብዙ ጊዜ የኔን አታሳፍረኝም ታውቃላችሁ family ዎች፣ እና ብንጣላም ብንኮራረፍም የሆነ እንግዳ ሲመጣ አንድ እንሆናለን። ስለዚህ ዛሬ እንግዳ ይዤ ስለሚሄድ እሷም ያው ትቀበላታለች፣ ትወዳታለች። ያው ማሂን እንደማልፈልጋት ስለነገርኳት ሌላ የምፈልገውን ሰው ይዤ ሲሄድ ትቀበላለች። እና ሌላ ትልቅ ስጦታ አለ። ሌላም አላያችሁትም። እዚሁ ሁን ካሜራማን። ይሄ ኬኩ ላይ ሻፍዶበታል መሰለኝ። አይን አይኑን ያየዋል። በቡዳ በልተህ ሆዷን ቢያማት ምለቅ መስሏል። ሆዷን ቢያማት ደግሞ አስበው። ያው እንግዲህ family ዎች እንደተለመደው ጽድት ያለ አበባ ለኔ፣ አበባ ለኔ ፍቅር፣ የኔ ፍቅር ለካ እንዲህ ወድሻለሁ ብዬ ሰጣታለሁ ማለት ነው። ምን ትላላችሁ family ዎች? እናንተ ምንም አትሉም። እናንተ ውስጥ ላይ አይደል እንደ ያላችሁት፣ ውጭ ያለው ነው እኔ መናገር የሚችለው። እሱም ደግሞ ማን ነው? ማሂ ናት። ዛሬ የማሂን ጨጓራ እንድጣ ማን ነው ማሂ ላይ ንዴት ላይ ንዴት እንጨምርላታለን ማለት ነው። ስለዚህ አበባው ተዘጋጅቷል። ኬኩ ተዘጋጅቷል። የቀረን ምንድነው? ወደ ማሂ ጋር ሄዶ ማሂን ማስገረም ማለት ነው። እና በቃ ምንም አሁን ሀሰን አትፍራ፣ ቆፍጠን ብለህ ሄደህ ፍቅረኛህንና ጓደኛህን ታስተዋውቃቸዋለህ። ፍቅርዬ ማሂን ታገኛታለች፣ ያወራሉ፣ ይዋደዳሉ ብዬ ገምታለሁ። ወደ ማሂ ቤት እንሂዳ፣ ቅርብ ነው። ሄደን በሩን እንቀጥቅጠው እስኪ family ዎች፣ ዳይ ወደ ማሂ ጋር። አለም አለም።
ዓለም ዓለምዬ ዓለም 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 ዓለምዬ በሊቅ በጠቢቡ በሼህ ሁሴን ሞት የኔ ላርግሽና ዓለምን ልያት፣ ከናና ነው ቤቴ ውርጭ ነው ፈረሴ፣ ናፍቆትሽ ገደለኝ ብቅ በይ ከሚሴ፣ በራያው ቀሚሷ ውበት ተጎናጽፋ አይኔ እሷ ላይ አርፎ ልቤ ጥሎኝ ጠፋ፣ በወልዲያ አድርገሽ በመርሳ ኡርጌሳ ከተፍ በይ ደሴ ፍቅሬ አንጀቴ ሳሳ፣ ዓለም ዓለምዬ ዓለም ዓለምዬ ዓለም ዓለምዬ ዓለም ዓለምዬ።
ማይ ና አንድ አንኳኳ። ምን አይነቱ ነው? በእናትህ እኔ ነኝ እኔ ነኝ። ማሂ እንዴት ነሽ? እንትን ነው ቤቱን ፏፏ አድርግሽ እንደነገርኩሽ ነው። እንግዳ እየመጣች ማን ነው እየመጣች ነው። ትንሽ መንገድ ተዘጋግቶ ይመስለኛል። እና ቤት እናወራለን። ኑ ነው ችግር የለም። እንደ እኛ ቤት ይዩት። የኔ ላርግሽና ሊያት ወልዲያ አድርገሽ ያው family ዎች እንግዲህ እቤት ገብተናል። ቤታችን በል ያው አይደብራችሁም። እቤታችን ገብተናል። አዎ እንግዲህ ማሂዬ ቡና እየጠጣች፣ ቡና ትወጃለሽ? ያው ሰላም ነው። ቡና ጠጪ። ግን እንደጠበኩት ቤቱ ፊልም እያየሽ ነበር ነው አዝረክርከሽዋል ቤቱ እንዴ። እነዚህን አነሳሽ። ትልቅ እንግዳ ነው የሚመጣው አላልኩሽም? አበባ ምናምን ነስንሰሽ አጠብቅኝም እንዴ? እኔ ማሳፈር አልፈልግም። በእኔ ቤት የሚባል ነገር የለም አላልኩሽም? ባለፈው አልተሻለሽም?
ተሽሎኛል። ማን ነው የሚመጣው በእኔ ቤት አልኩ።
ያው ማን ይመጣል? ያው እንደምታውቂው ቡናና ጨረሽ ጠጥተሽ።
የማን አበባው?
ይሄማ የፍቅርዬ ነው። ፍቅር ይላል ባይዙ እኔ እንዳልኩሽ ነው። ምን አለ መሰለሽ ጓደኛህን ከጓደኛህ ጋር አስተዋወቅ የሚባል ነገር አለ እና ምን ነው ለምን አየሽው?
ዝም ብዬ ነው።
ይሄ ካሜራማን ራሱ ቅድም እያየው ነበር። በቡዳ ልበሉት ነዋ። ከዛ እንዲያማት ነዋ ሆዷን። ተነቃቅተናል። ለማንኛውም ምን መሰለሽ ዛሬ የመጣሁት አመጣጤም ያው ከዚህ በፊት ብዙ ነገር አሳልፈናል እና
አላሳለፍንም እኮ አልከኝ። መቼ አሳለፍን?
ምንም ነገር ብልሽ ደግሞ አንቺ እኔን ትችኛለሽ እና ያን ሰላም አቅም ነው የመጣሁት። አንቺ ቤት ደግሞ ይህን ኬክ እንድንበላ ምናምን ይህን አበባ
ለእኔ ያመጣልህ
እዚህ ጋር ይቀመጥ።
እንደው ስጠኝ። ለእኔ አምጥተው ከሆነ ለምን ታስቀምጣለህ?
ለምን እኔና አንቺ ጥለኛ እኮ ነን። ለምንድን ነው ለአንቺ የማመጣልሽ?
ለምንድን ነው የምንጣለው?
አይ
ማለት መግባባት ያለ ቢሆንም
No እንግዳ ይመጣል ብዬ እነግርሻለሁ እኮ።
Okay፣ ለእንግዳ ነው።
እንግዳ ይመጣል እና ሌላ ቦታ እኔ ወጪ ከማወጣ ሆቴል ምናምን ሄጄ ይህን ፕሮግራም ከማዘጋጅ እዚህ ችግር የለውም ባከብርላት፣ ውጭ ሀገር ልትሄድ ነው ሌላ ሀገር እና ዛሬ ባከብርላት አንቺ ቤት አይደብርሽም?
በእኔ ቤት ነው የምታከብረው። የህዝብ ቤት እኮ አይደለም፣ የኔ የራሴ ቤት ነው።
እኮ ያንቺ የራስሽ ቤት ነው። እኔ ደግሞ ጓደኛዬ አንቺ እያለሽ ለምን ሌላ ቦታ ሄጄ አከብራለሁ? እዚህ ባከብር አይሻልም? አይደብርሽም መቼም?
አይ ይደብረኛል።
እንዴት?
ቤቱ የኔ እስከሆነ ድረስ ይደብረኛል አልኩ።
ቤት
እየቀለድክ ነው። እኔ ምስጀምር መጀመሪያ ማለምንኩ ምን እያደረክ ነው ያለው?
የፍቅረኛዬ
የፍቅረኛዬ ምን
ልደት ነው እና የእሷን ልደት ደግሞ ሆቴል ሄጄ ከማከብር እዚህ ላክብርና አንቺም ደስ ይልሻል፣ ትወጃታለሽ።
እውነት።
ሴትና ሴት ደግሞ በጣም ነው የሚዋደደው። ስትገናኙ በጣም ስለምትዋደዱ ትወጃታለሽ፣ ደስ ትላለች። ደግሞ እኮ
ሊያናድደኝ ነው የመጣው።
ለምን አናድድሻለሁ?
አይ ካሜራ ይዘህ የመጣው አሁን ብለህ ነው።
ካሜራማ ሁሉ ነገራችን ምን ገላችን ሲቀር እኮ ሙሉ ነገራችንን ያውቃሉ እነሱ። እሱን ያውቃሉ።
Okay፣ ከፍቅረኛ ጋር ምናምን ነገር ስታከብር
ከፍቅረኛ ጋር በቃ እንዲይዣት ማለት ነው። እሺ።
እና አሻንጉሊቷን ላምጣ።
ከዛ ኬኩ ምናምን ኦ ፍቅር እስከ መቃብር ፍቅር። ቢላዋ አለ እንዴ? ረስቼው ሳልገዛ ቢላዋ ይኖራል ብዬ ነው።
ቆይ ላምጣልህ።
ለምን ነይ ቆይ እናውራ መጀመሪያ። ገና እኮ ናት። ገና እሷ አልመጣችም እኮ። By the way family ዎች፣ በየትኛውም ሰዓት እንደኔ አይነት አቋም ሊኖራችሁ ይገባል። የምትወዱት ሰው ፕሮግራም ሲኖረው የምትወዱት ሰው ጋር ይዛችሁ ሄዳችሁ ማክበር እንደዛ ነው ደስ የሚለው። እና እኔ ዛሬ የምወዳትን ፍቅርን ልደቷን እዚህ ላከብር ስለወሰንኩኝ በጣም ደስተኛ ነኝ። እኔ እናንተም ደስ እንዳላችሁ እንዳላስደበርኳችሁ ተስፋ አደርጋለሁኝ የኔ ውድ family ዎች። እና ያው እንደነገርኳችሁ ነው፣ ፕሮግራሙ ጀምሯል። ፕሮግራሙ አሁን ስትመጣ ተንበርክኬ ይሄን አበባ ሰጣታለሁ። ከዛ ኬክ እንቆርሳለን። ሻምፕ የሚደረገውን ነገር ኮካ ይዤ እመጣለሁ ምናምን።
ፍቅረኛ እንዳያዝ ካልነገርከኝም ነበር።
እ?
ፍቅረኛ እንዳያዝ ካልነገርከኝም ነበር አልኩ።
ፍቅረኛ እንዳያዝክ እ?
አልነገርከኝም አልኩኝ።
ፍቅረኛ እንዳያዝኩ ለምን እናገራለሁ? አንደኛዬን ሳገባ ነው ሰውን ጠርቼ አብልቼ አጠጥቼ።
እና አሁን ምን ልትሰራ ነው የመጣው ከፍቅረኛዬ ጋር ምናምን እያልክ?
ልደቷን ላከብር ማሂ፣ የፍቅረኛዬን ልደት ላከብር አንቺ ቤት መጣሁኝ። የፍቅርዬን ፍቅርዬ ትመጣለች። አሁን እየመጣች ነው። እስከዛ ድረስ ፍቅርዬ እስክትመጣ አንቺ ምን ታደርጊልኛለሽ? እንዳይደብረኝ ታዋሪኛለሽ። ገብቶሻል?
ማዳበሪያህም ነኝ እና ደግሞ
መዳበሪያ ምን ያደርጋል? እና ከእሷ ጋር ደግሞ በጣም አሪፍ አሪፍ ፎቶዎችን ታነሽኛለሽ። እኔ ለዘመናት በእሷ ፍቅር ስሰቃይ በእሷ ፍቅር ስሰቃይ ኖሬ ኖሬ ዛሬ ፈጣሪ ካሰኝ። ፍቅርዬ ወዬ ወዬ የኔ ዓለም ስትመጣ by the way እኔና እሷን እንደዚህ ምንዘፍነው። አንቺ እናፍታታሻለን፣ ፎቶ ታነሽኛለሽ። ለነገሩ እሱ ያነሳኛል፣ ችግር የለውም፣ የሚያሳስብ ነገር የለም።
ማውራት ግን አይደክምም?
ለምን?
እሺ አሁን ለእኔ ካልሆነ ያመጣው እንግዲህ ይውጣል።
ወዴት?
ቤቴ። እኔ ቤት ላይ እንደዚህ አይነት ነገር አይደረግም።
እንዴ አንቺ ጥሩ ልብ ነው ያለሽ፣ ጥሩ ልጅ ነሽ። እንዴት
ካፌ ምናምን መሄድ ትችላለህ። አይ መጥፎ ልብ ነው ያለኝ።
ካፌ ነው
ዛሬ መጥፎ ልብ ነው ያለኝ። እውነት ለመናገር መጥፎ ልብ ነው ያለኝ።
እኔ ካፌ ሰው ያየኛል። እዚህ ነው የምፈልገው ፕሮግራም።
ተደበቅ ተደበቅ እንዳያይክ። ግን አሁን ውጣ ማለት ሌላ ቦታ አክብሩ። የኔ ማሂ ቤት የህዝብ ቤት አይደለም፣ ማንም መጥቶ የሚያከብረው።
ምንድነው ሁለተኛ እንዴ? አንቺ ምን ችግር አለው የኔ ፍቅረኛ እዚህ ብትመጣ እንዴ?
እሺ አሁን ዝም ብለህ ከምታወራ ኬኩን እንብለው ወይስ እውነትህን ነው? ሌላ ሰው ምናምን ነገር ሊመጣ ነው?
እኔና ፍቅር ብዬ ለምን አመጣለሁ?
Okay እሺ፣ እንደዛ ከሆነ ተንቀሳቀስ፣
ለምን?
ሌላ ቦታ አክብሩ።
እዚህ ነው እሷ የምትፈልገው። ከአንቺ ጋር መተዋወቅ ትፈልጋለች።
እኔ እህቷ ነኝ ጓደኛዋ ነኝ ከእኔ ጋር
No፣ አይ ዝም ብላ አሁን እሷ አሰበችውና አሁን ይሄ ሁለተኛ ሚስት እንደሚባለው ሁለተኛ ፍቅረኛ እንደሚባለው አሰበችና እዚህ እናክብር ስራ ደስ አላት ምናምን። እኔ ደግሞ እሷ ደስ የሚላትን ነገር ነው ማድረግ የምፈልገው።
እውነት
የኔ ፍቅር
በጣም ነው የምትወዳት።
እ?
በጣም ነው የምትወዳት።
አዎ፣ እንዴት አወቅሽ?
እንዴት እንዳወቅኩኝ አላውቅም። ውጣ እስቲ በቃ ሂድሽ ሌላ ቦታ ክብሩ።
ለምንድን ነው ሌላ ቦታ ማከብረው? እኔ እዚህ ነው ማከብረው። ማሂ
አንተ ግን ምንድን ነው የሚቀባጥረው ይሄ ልጅ? ዝም ብሎ የሚቀርጸው አሰን እኔ ያሞኛል። ይሄ ውጣ በቃ አልፈልግም። እኔ አታክብር። እኔ ቤት እንዴ
ወጣ በል ይባላል ከቤት።
የማሂ ቤት የህዝብ ቤት መሰለ እንዴ? ላከብር ነው የፍቅረኛ
የህዝብ ቤት አይደለም። እኔና የኔ ሚስት እኮ ነን። እኔና የኔ ሚስት በቃ ሁለት ሰው ማለት ህዝብ አይደለም። ህዝብ የሚባለው ከ100 ከ20 ከ200 ሰው ሲበልጥ ነው እንዴ? አንቺ ይደብርሻል?
አዎ በጣም ነው የሚደብረኝ።
ለምን ይደብርሻል?
ይደብረኛል።
እሷ አታናግርሽም። እሺ እኔ ብቻ እሷን አናግሪያት ኬክ ቆርስላታለሁ። የፈጠነ እንወጣለን። የፈጠነ ውጥት በቃ።
እውነት ውጥት።
አዎ ምንም ሰከንድ አይፈጅብንም።
እውነት
ቶሎ እንፈጽማለን። እዚሁ እንበላለን ምናምን እንሄዳለን።
ምን ልክፈትላቸው? የፍቅር ዘፈን ከፍቼ ምናምን ነገር ምንድን ነው የምትጨፍረው?
ቆይ እሷ ስትመጣ ሳልስ ምንድን ነው የሚባለው?
ጉራግኛ ይሻላል። ቤቱን በአንድ እግር በንዛው እንድታቆሙት
እሱ አሪፍ ነው።
ቆንጆ መሰለኝ።
ክፈችው
ይሻላል።
ግን አይ ቆይ ቆይ ይረብሻታል። እሷ ስትመጣ ይረብሻታል። እሷ መታ እናስፈቅዳትና እሷ የፈለገችው ይሆናል።
እሺ እና እኔ ልውጣ ልካ
በደስታ ደስ እያለኝ
አይን አይን ተጎልጉሎ የሚወጣ እኔ ቤት መተህ ነው ከቤት ውጭ የምትለው አንተ?
ወጣ በይ አሁን ለምን
አይታይም።
ምን ችግር አለው? ፍቅረኛ
ማውራት እራሱ አቅቶኛል። እኔ በቃ የምከራከር አቅም የለኝም እኮ ግን ከፍቅረኛ ጋር ምናምን ልታከብር ከሆነ አለ ካፌ ማክበር ምናምን ወይ ደግሞ ቤትክ።
እኔ እዚህ ቤቴ ደግሞ አንድ ፍራሽ ነው ያለችው። አይበቃም።
አይበቃችሁም?
አሁን እሷ እንደዚህ ብላ ከተኛች እኔ እንደዚህ ብል ራሱ አይበቃም። አሁን እዚህ ግን አየሽ፣ እኔ እዚህ ጋር ተኛለሁ፣ እሷ እዛ ጋር ተኛለች። ከፈለገን እዚች ጋር አብረን እንተኛለን።
አይ ጉድ ፈላ።
ምን ነው
አድርጌ ነው የምትለኝ?
እና በር እየተንኳኳ ነው መሰለኝ። ፍቅርዬ እየመጣች ነው፣ መታለች መሰለኝ። ታውቀዋለች እኮ ቤትሽን። እዚህ ጋር አመድ ምናምን አታርጊ፣ እጣን አርግሽ ነው።
አንተ ነህ እኮ።
ፍቅርዬ ስትመጣ እንዲደብራት አልፈልግም። እኔ ምንም በር እየተንኳኳ ነው። ፍቅር መጣች መሰለኝ። Family ዎች ላንጣት ፍቅርዬ፣ ፍቅር ፍቅሩካ።
ማንም ሰው ቤት አይመጣም። እሰራልካለሁ። እሺ የምንም ፍቅርዬ የሚባል ነገር የለም። ምንም ምንም ፍቅርዬ ምናምን ይለኛል እንዴ? ቁጭ ብዬ አልበላለትም። አንተ ተባባሪው እሰራላችኋለሁ። እሺ ሲጣፍጥ ቆይ ዛሬ አሳብዷለሁ። ሲጥና ፍቅርዬ ምናምን ይላል። ደግሞ ይሄም የእሱ አበባ ነው። የእሱ አበባ ሂድ፣ እኔ እበላለሁ ዝም ብዬ።
ምን እያደረግሽ ነው? ሌላ ሰው ነው እኮ ያንኳኳ፣ እሱ አይደለችም። ለምንድን ነው ኬኩ የምታበላሽው? ፍቅር የሚለው እሺ የት አለ? ለምን ቆረጥሽው?
የምን ፍቅር? ፍቅር ምንድን ነው?
የፍቅረኛ ልደት ላከብር ነው ልሻለሁ። ኬኩን ታበላሽዋለሽ እንደ እኔ ለምን በላሽው?
ዝም ብዬ በላው። ምን ማድረግ ይቻላል? ቡና ትጠጣለህ? ላሙቅልህ? ቀዝቅዟል። ፍቅር ምናምን ምናምን አትበለኝ እሺ። ምን ማድረግ አይቻልም።
እኔ ፍቅረኛዬን ፕሮግራም ላዘጋጅ ነው እኮ ነው የተባልሽው። ለምን ኬኩን ታበላሽዋለሽ? ስንት ደቂቃ ጠብቄ እንደተሰራ ታውቂያለሽ? ግን
አሁን ይሄንን ጋብዛት። ይሄ አበባ ደግሞ ስጣት።
እሷ ትርፍራፊ አትበላም። የኔ ፍቅር እንደዚህ
አበባህን አበላሽዋለሁ።
የኔ ፍቅር እንደዚህ አይነት አበባ አትበላም፣ ኬክ አትበላም። አበባ አልኩኝ።
ምንም ማድረግ አልችልም። እንግዲህ እኔ ቤት ላይ መተህ እንደዚህ አይነት ቀልድ ሁለተኛ እንዳቀልድ እሺ። አሁን ተንቀሳቀስ። ይሄ የተበላሸ ኬክህን ይዘክ እንደውም እንኳን ደስ አለክ፣ እንኳን ደስ አለክ። ይሄ ላንተ፣ ይሄ ለፍቅርክ፣ ይሄ ለእኔ ለረባሿ። ጠገብኩኝ። እንደውም ምግብ አልበላውም ነበረ፣ ጠግቤያለሁ። ውጣ ከዚህ ቤት አትናደድ።
አትናደድ እሺ።
የሰው ፕሮግራም ግን አይበላሽም።
አትናደድ። ወይ ፍቅር ደግሞ እንዳትቆጣኝ። ፍቅርክ ከባድ እኮ ነው። የፍቅረኛ ነገር። እስቲ እዚህ ጋር ከዚህ ጋር ካለብህ እስቲ ቆይ በቃ አይዞህ እሺ። ቻው። ይዘው ሂድ ኬኩን እሺ። እኔ ጠግቤያለሁ። ከዚህ በኋላ አልበላውም። አዎ ግን እዚህ ቢቀመጥ።
ልቀቂው በቃ፣ እኔ ሌላ ቦታ ሄጄ አዘጋጅላታለሁ።
እኮ ሌላ አዲስ ግዛላታ። በቃ በእናትህ በእናትህ ይሄ ይቀመጥ እኔ ጋር። ይሄ እኔ ቀስ እያልኩ
ልቀቂኝ፣ ልቀቂኝ። የፍቅረኛ ልደት አበላሸሽ ፕሮግራም።